አንደኛው የመላው ደቡብ ኢትዮጵያ ስፖርት ውድድርና የባህል ስፖርት ፌስቲቫል በጋሞ ዞን አርባ ምንጭ ከተማ ሲካሄድ የቆየው ዛሬ ፍጻሜውን አግኝቷል። ውድድሩ የስፖርት መርህን ያሳካና በሕዝቦች መካከል መልካም መስተጋብርን የፈጠረ እንደነበረ የደቡብ ኢትዮጵያ ክልል የመንግስት ዋና ተጠሪ አቶ አለማየሁ ባውዲ ገልጸዋል።
ክልላዊ አብሮነታችን ለማጠናከር የጀመርነውን ወንድማማችነት በትክክል ሜዳ ላይ ያየንበት፣ ስፖርታዊ ጨዋነት የተሞላበት የስፖርትና የባህል ኩነት ሆኖ ማለፉ ለየት ያደርገዋል። በመሆኑም እነዚህ መስተጋብሮች ለክልላችን ሁለንተናዊ ብልጽግና ለሀገርም ቀጣይነት የሚያግዙ ስለሆነ በሚኖረን አጠቃላይ ሂደት እነዚህን ተጨባጭ የሆኑ ውጤቶች በማጎልበት የክልላችን አብሮነት ማጠናከር፣ ወንድማማችነትን ማጎልበት፣ በሂደቱ ሁለንተናዊ ብልጽግና ማረጋገጥ ይጠበቅብናል።
የደቡብ ኢትዮጵያ ክልል በተለያዩ ስፖርት አይነቶች ትልቅ እምቅ አቅም ያለው ክልል መሆኑን የጠቆሙት ኃላፊው አንደኛው የደቡብ ኢትዮጵያ ስፖርት ሻምፒዮናና የባህል ስፖርት ፌስቲቫል ትልቅ ማሳያ እንደሆነ ኃላፊው አክለው ገልጸዋል።
በክልላችን ድንቅ ሊባሉ የሚችሉ ስፖርተኞችን ማፍራት እንደምንችል በሁሉም የስፖርት አይነቶች ውብ የሆኑና ውጤታማ የሆኑ ስፖርቶችን በሜዳ ላይ ተመልክተናል። ክልላችን በሀገር ደረጃም በአህጉር ደረጃም በዓለም አቀፍ ደረጃም እንቁ የሆኑ ስፖርተኞችን ማፍራት እንደምንችልም በተጨባጭ የታየበት ሂደት ነው።
በደቡብ ኢትዮጵያ ክልል ለመጀመሪያ ጊዜ በተካሄደው ስፖርታዊ ሻምፒዮና ክልሉ በቀጣይ ሊፈጽማቸው ላሰባቸው ስፖርታዊ ልማት እቅዶች ትልቅ ግብዓት እንደሆናቸው የደቡብ ኢትዮጵያ ወጣቶችና ስፖርት ቢሮ ኃላፊና የደቡብ ኢትዮጵያ ስፖርት ምክር ቤት ምክትል ሰብሳቢ አቶ አርሻሎ አርካሎ ተናግረዋል።
አሁን እኛ እንደ ክልል አቅደን እየሰራን ያለ ነው። በዘመናዊ ስፖርት በተለይ በመረብ ኳስ፣ በእግር ኳስ፣ በጂም፣ በዋና ስፖርት ለሀገር ብቻ ሳይሆን ለአፍሪካ ለዓለምም የሚበቁ ስፖርተኞችን ለማብቃት ከዚህ ትምህርት ወስደናል። ብዙ ለይተናል። አቅሙ እንዳለ በተለይ እዚህ መጥቶ የተወዳደሩ ብቻ ሳይሆን በየአካባቢው ያለው potential በጣም ሰፊ ስለሆነ ይህን potential ተጠቅመን ቀጣይ ከዚህ የወሰድነው ትምህርት ለቀጣዩ በደንብ ሰርተን ለአገራችን የማድረስ ስራ እንሰራለን የሚል እቅድ አቅደን እየሰራን ነው።
ሻምፒዮናው በክልሉ ያለውን እምቅ የስፖርት አቅም ለመጠቀም የሚያስችል እንደሆነ ተሳታፊዎችም ገልጸዋል።
እውነት ለመናገር የደቡብ ኢትዮጵያ ክልል ስፖርት አጠቃላይ ውድድር ዘመናዊና ባህላዊ በፊት በነባሩ ክልል ላይ ባለበት ያን ይዘት ሳይቀንስ አሁን ይበል በሚያሰኝ በአጭር ጊዜ ውስጥ አዲስ ከተደራጀ በኋላ መዋቅሩ ውድድሩ በእንደዚህ አይነት ደምቆና አምሮ ይካሄዳል የሚል እምነት አልነበረኝ፣ ስጋቱም ነበረኝ። ነገር ግን ያ ባህላችን በዚህ ውድድር ላይ የጠፋ አይመስለኝም። ሙሉ ለሙሉ 32 ብሔር ብሔረሰቦች ነው ያለው። 12 ዞኖች በዚህ ውድድር ላይ ተሳትፈዋል በሁሉም ስፖርት አይነቶች። ይሁንና ግን እጅግ በጣም ደስ የሚያሰኝ የብሔር ብሔረሰቦች አጠቃላይ ቋንቋውን፣ ባህሉን፣ የድሮ ማንነቱን ትስስሩን ሳያጠፋ ሳያደበዝዝ በዚህ ውድድር ላይ ያየውበት የውድድር መድረክ ነው።
ማናችንም ቢሆን ያው ይሄ ውድድር ስላለ ነው ራሳችንን ካልባሌ ቦታ ጠብቀን normal ለዚህ የደረስነው። ይህን በማየት ደግሞ ተተኪ ወጣት ያው የተሻለ ሰርቶ ካልባሌ ቦታ ራሱን ጠብቆ ለእንዲህ አይነት ውድድር ራሱን አዘጋጅቶ ይበቃል የሚል እምነት አለኝ።
በሻምፒዮናው ፓራኦሎምፒክ ወላይታ ዞን አንደኛ ሆኖ ሲያጠናቅቅ ጋሞና ደቡብ ኦሞ ሁለተኛና ሶስተኛ ሆኖ አጠናቀዋል። በዴፍሊምፒንግ ወላይታ ዞን አንደኛ ሆኖ ሲያጠናቅቅ የጋሞ ዞንና የደቡብ ኦሞ ዞን ሁለተኛና ሶስተኛ ሆነው ጨርሰዋል። በባህል ስፖርት ትርኢት ወላይታ ዞን ቀዳሚ ሆኖ ሲያጠናቅቅ ጋርዱላ ዞንና ባስኬቶ ሁለተኛና ሶስተኛ ሆነው ማጠናቀቅ ችለዋል። በባህል ስፖርት በአጠቃላይ አሸናፊ በመሆን ጌዲዮ ዞን ቀዳሚ ሆኖ የጨረሰ ዞን ሆኗል። በኦሎምፒክ ስፖርቶች የጋሞ ዞን አንደኛ ሆኖ ሲያጠናቅቅ ወላይታ ዞን ሁለተኛ እንዲሁም የጌዲዮ ዞን ሶስተኛ ሆኖ አጠናቀዋል። ጋሞ ዞን በአጠቃላይ ተሳትፎ የዋንጫ ተሸላሚ ሲሆን የጎፋ ዞን በስፖርታዊ ጨዋነት አሸናፊ ሆኗል። በዕለቱ በወንዶች እግር ኳስ ፍጻሜ የተደረገ ሲሆን የጎፋ ዞን ከባስኬቶ ዞን ተገናኝተው የባስኬቶ ዞን 2-0 በሆነ ውጤት በማሸነፍ የዋንጫ አሸናፊ ሆኗል።